بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. تنبيهات على أحكام تختص بالمؤمنات የተሰኘው ኪታብ ቂራት ፕሮግራማችን ኢንሻአላህ እንቀጥላለን። ዛሬ የምናየው وقد يتساهل بعض النساء وأولياؤهن بأنواع من الخلوة የሚለውን የምናየው ይሆናል። وقد يتساهل በእርግጥ ይዘናጋሉ፣ መዘናጋት ላይ ይወድቃሉ። بعض النساء ከፊል ሴቶች ማለት ነው። بعض ከፊል النساء ከሴቶች መካከል ከፊል ሴቶች ይዘናጋሉ። وأولياؤهن ሴቶቹን ብቻ ሳይሆን وأولياؤهن የሴቶቹ አውሊያዎች بمعنى ዘመዶች ማለት ነው። የእሷን አስተዳደር يعني ማህረም የሚባሉት ማለት ነው። እሷን የሚጠብቁ የእሷ ተንከባካቢዎች አውሊያ ይባላሉ፣ ወልዮቿ ማለት ነው። የሴት ልጅ ወልዮችም ልክ እንደዚሁ ይሳሳታሉ። بأنواع በአይነቶች من الخلوة ከመገለል አይነቶች ላይ يعني የሚዘናጉበት አለ፣ ተሳሁል ውስጥ የሚወድቁበት አለ። ኸልዋ ነው፣ የተከለከለ ኸልዋ ነው ድርጊቱ። ነገር ግን ምን ያደርጋሉ? የሴት يعني ወልዮች ሴት ልጅ ወልይ የሚሆኗት አካሎችና ራሷ ሴት ልጅ ምን ያደርጋሉ? ይዘናጋሉ። እነዛም የሚዘናጉባቸው ነገራቶች ምንድናቸው? በተከታታይ የምናያቸው ይሆናል። وقد يتساهل በእርግጥ ይዘናጋሉ። بعض النساء ከፊል ሴቶች وأولياؤهن እንዲሁም ደግሞ የሴት ወልዮች ማለት ነው ይዘናጋሉ። بأنواع በአይነቶች من الخلوة ከኸልዋ አይነቶች ከመገለል አይነቶች አሉ፣ ግን ይዘናጋሉ፣ ጥንቃቄ አያደርጉላቸውም ሌላ ሌላ ምክንያት በማምጣት። وهي እነዚህም የሚዘናጉባቸው ሴቶች በራሳቸው ወይም የሴት ልጅ ወልዮች ከሚዘናጉባቸው ኸልዋዎች ማለት ከተከለከሉ ኸልዋ አይነቶች ውስጥ አንዱ ኸልዋ ማግለል ነው። المرأة ሴት ልጅ ማግለሏ مع قريب زوجها ከባሏ ቅርብ ዘመድ ጋር፣ مع ጋር قريب ቅርብ ከሆነ ዘመድ ጋር፣ زوجها ከባሏ ቅርብ ከሆነ ዘመድ ጋር። የባሏ ቅርብ ዘመድ ለሆነ ሰው ምሳሌ يعني ወንድሙ ሊሆን ይችላል። የባሏ ወንድም ከሱ ጋር አንድ ላይ ያገላሉ። ባል በሌለበት ወንድም የት ይገባል? እሱ ቤት እሷ ጋር ይገባል፣ ወይም ደግሞ ያገላሉ፣ ለየብቻ ይሆናሉ። ይሄ አንደኛው ኸልዋ ነው። በጣም የተዘናጉበት ሰዎች ማለት ሴቶች ራሱ የተዘናጉበት ማለት ነው። የተዘናጉበት የሆነ ምንድነው? ኸልዋ ነው። ይሄ በጣም አደገኛ የሆነ ኸልዋ ነው። خلوة المرأة ሴት ልጅ ማግለሏ ማለት ነው። مع قريب زوجها ከባሏ ቅርብ ዘመድ ጋር ማለት ነው። መሕረሟ ከማይሆኑት ማለት የባል ቅርብ ዘመድ ሆኖ መሕረም የሚሆኑ እሷን ማየት የሚችሉ ከእሷ ጋር ኸልዋ መቀመጥ የሚችሉ አሉ። ምሳሌ አባቱ፣ አያቱ እንዲሁም ደግሞ ልጆቹ በሌላ የወለዳቸው ልጆች ማለት ነው። እነሱ ችግር የለውም መሕረሞች ናቸው። ከዛ ውጭ ያሉት ግን የባል ወንድም ምናምን ሌሎች የባል አጎት ምናምን የሚባሉት ነገሮች ሁሉ ምኖች ናቸው? አጅነቢ ናቸው። ስለዚህ ብዙ ጊዜ እዚህ ላይ ሴቶች ይዘናጋሉ። የባላቸው ዘመድ ላይ ማለት ነው ጠንከር አይሉም። ይሄ በጣም ተራ የሆነ ሴት አይደለም። እንደው ጠንካራ ናቸው የሚባሉ ሴቶች ራሱ shame ይዛቸዋል ማለት ነው። በዚህ ላይ አላህ ሐራም ያደረገው ነገር ነው አይቻልም ማለት ለማለት shame ይዛቸዋል። ኧረ የባሌ ወንድም ሆኖ የባሌ ቤተሰብ ሆኖ እንዴት አልጨብጥህም እለዋለሁ ትልና ተጨብጧለች። የባል ዘመድ ስለሆነ ማለት ነው። የባል ወንድም ስለሆነ እንዴት አልጨብጠውም ትልና ተጨብጧለች። ሱብሃንአላህ። የባሏን ሰዎች የነሱ shame ይዟት የነሱን እነሱ ይጠሉኛል ወይም ደግሞ የባል ዘመዶች እንዲጠሉኝ አልፈልግም በሚል እሳቦት ይሄን ታደርጋለች። አላህን ታስቆጣለች። ፈጣሪዋን ካልነበረችበት ያገር ያስገኛት የሆነ ፈጣሪዋን ታስቆጣለች። የባል ዘመድ ሆኖ እንዴት አልጨብጠውም፣ እንዴት እሱን አልስመውም፣ እንዴት እሱ ተመለስ እለዋለሁ፣ በቃ ይግባ እንጂ በቃ ታስገባለች ማለት ነው። ታስገባለች። ባህላችንም ይሄ ነው። የሀገራችንም ባህል የሄደው በዚህ ላይ ነው። ነገር ግን ከባድ ሐራም የሆነ ነገር ነው፣ አይቻልም ማለት ነው። አይቻልም። በል እንደውም የባል ዘመድ ሲሆን እዚህ ጋር በጣም ጥንቃቄ ይደረግ ይገባል። ጠንከር ነው እንዲባል የሚገባው ለምን ብዙ የሚከሰቱ ክስተቶች ስላሉ ማለት ነው። وكشف وجهها وكشف መግለጥም እንደዚህ وجهها ፊቷን መግለጧ عنده እሷ ዘንድ ማለት የባል ዘመድ ዘንድ ፊቷን ትገልጣለች። እሱም ደግሞ አያፍርም። ነያ ይላል። ነያ አስታጥቢው፣ ነይ ደግሞ ተገለጪ ይላል ማለት ነው። ስለዚህ የባል ዘመድ ጋር ብዙ ሴቶች ይዘናጋሉ። ይህንን ነገር ማለት ትኩረት አይሰጡትም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የባል ዘመድ ጋር ትኩረት አይሰጡም፣ ፊታቸውን ይገለጣሉ። ይሄ አይቻልም ማለት ነው። ይሄ አይቻልም። ባል ራሱ ቢያዝ አይቻልም። ይሄ በተደጋጋሚ አይተነዋል። ባል ራሱ ቢያዝ አይቻልም። የባል ዘመድ ነውና ስለዚህ ነይ ለትውውቅ ለምናምን እያለ ባል ራሱ ደይሱ የሆኑ ብዙ ወንዶች አሉና እሷን ፊቷን እንድትገልጽ ያደርጋሉ። አላይሃል ኸልዋ አይቻልም። ከባል ቅርብ ዘመድ ጋር መህረም ካልሆኑት ጋር ማለት ነው ከነሱ ጋር ኸልዋ መሆን ይሄ በጣም አደጋ ነው። ለዛ ነው ሴቶች ይዘናጉበታል ያሉት ማለት ነው። ከፊል ሴቶች ሳያውቁት ነው የሚያደርጉት፣ ግን እያወቁ ራሱ ይዘናጋሉ ማለት ነው። ይዘናጋሉ። እንዴት እንዲባላለሁ እንዲባላለሁ። ምሳሌ የባል ወንድም መጣ፣ ተመለስ፣ ባል የለም፣ አብ ወንድምህ የለም፣ ባል የለም ተመለስ ማለት የምትደፍር ሴት አላህ ተቅዋ የሰጣት በኢማኗ ጀግና የሆነች ሴት ካልሆነ በስተቀር አታደርጉም። እንዴት ተመልሰዋለሁ? እንዴ ይባል ኧረ ስሜ ይጠፋል፣ እቺ ምን አይነት አይን አውጣ ናት፣ እቺ ምን አይነት ደፋር ናት፣ እቺ ምን አይነት እንትን ናት ትባላለሁ ብላ ተፈራና የአላህ ሐቅ ትጥሳለች። ግባ ችግር የለውም ና ግባ፣ ከዛስ ቁጭ በል።
ምሳ ይቅረብልህ ወይስ ምንድን ነው የምትፈልገው? እዚህ ውስጥ ትገባለች ማለት ነው። ይሄ ሁሉ ወንጀል ነው፣ አይቻልም። ለሱ ፊትን መግለጥ አይቻልም። ፊትን መግለጥ ለሱ አይቻልም። ሌሎችም ማለት ነው እሷን ሊያዩ የማይችሉ የሆኑ የሱ ዘመዶች ለነሱ አላህ ሕርም ያደረገውን ለነሱ ማድረግ አይቻልም፣ አይቻልም። ጥንቃቄ ማድረግ ሴቶች በተለይ የባላችሁ ዘመዶች ላይ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። وهذا ይህ وهذه እቺ الخلوة ኸልዋ ናት። እቺ ከባል ዘመድ ጋር መገለል أعظم በጣም የከፋ የጠነከረ የሆነ خطرا አደጋው በጣም የከፋ የሆነ ነው። ይህ ከባል ዘመድ ጋር ማግለል አደጋው በጣም የከፋ ነው። من غيرها ከሌላው ማለት ነው አጅነቢ ከሆነው እንደው ሌላ ምንም የባል ዘመድ ካልሆነው የበለጠ አደጋው ከፍ የሚለው የባል ዘመድ ጋር ነው። ግልጽ ነው። አጅነቢ ከሆነ ወንድ በላይ አደጋ የሚከሰተው አጅነቢ ከሆነ ወንድ በላይ በጣም አደጋው የከፋ የሚሆነው የባል ዘመድ ሲሆን ነው። ለምን አሳልፈናል። የባል ዘመድ ሰዎች ምንድነው ብሎ የሚያስቡት? በቃ ወንድሙ ስለሆነ መቼም በወንድሙ ቤት እንዲህ ነገር ይሰራል ብለው አያስቡም። በቃ ኸይር ነው የሚያስቡት። የወንድሙ ልጆች ሊጠብቅ ነው፣ በቃ የወንድሙ ሚስት ሊጠብቅ ነው፣ ቤት ላይ መልካም ሊሰራ ነው፣ በቃ ወንድሙን ሊያግዝ ፈልጎ ነው። ሰዎች በዚህ እንደዚህ ነው በመልካም ያዝቡት ያኔ የሚያስቡት ማለት ነው። በእንዲህ በመልካም ነው የሚያወሱት። አንዱ አጅነቢ ቢገባስ አሁን ምሳሌ የወንድሙ ቤት ላይ ማለት ነው የሆነ አንድ አጅነቢ ቢገባስ ኧረ አጅነቢ ገባ ሰዎች እሪ ይላሉ። የሚያውቀው እንዴ ምን ሊሰራ ገባ እሱ በሌለበት እስቲ ምን ይሰራል ብሎ ይላል። ማን ሊሆነው አጅነቢ የሆነው ማለት ነው። ግን የባል ዘመድ ወንድም ምናምን ከሆነስ አይ ችግር የለውም እሱ በቃ የሆነ መልእክት ይዞ መጥቶ ይሆናል ወይም ደግሞ የሆነ ነገር በቃ እንደዛ ተብሎ ይታሰባል። ስለዚህ በዚህ ጊዜ ከባድ አደጋ ይፈጠራል። ለዛ ነው የባል ቅርብ ዘመድ ከሌላው የበለጠ ምን የሚሆነው አደጋው የከበደ የሚሆነው አደጋው የከበደ የሚሆነው። ናም وهذه الخلوة እቺ ከባል ቅርብ ዘመድ ጋር የምትደረገው ኸልዋ أعظم خطرا ጉዳቱ በጣም የከፋ ነው من غيرها ከሌላው ማለት ነው ከባል ዘመድ ውጪ ከሆነ ከአጅነቢ ጋር ከማግለል ከባል ወንድም ጋር ማግለል የበለጠ አደጋው የከፋ ይሆናል የከፋ ይሆናል። قال النبي صلى الله عليه وسلم የአላህ መልእክተኛ እንዲህ ብሏል፣ إياكم አደራችሁ ተጠንቀቋል። إياكم አደራ ተጠንቀቁ፣ الدخول መግባትን على النساء በሴቶች ላይ መግባትን ተጠንቀቁ። በሴቶች ላይ እንደው ጥልቅ ብላችሁ አትግቡ፣ በሴቶች ላይ እንዳትገቡ። ይሄ መልእክተኛው عليه الصلاة والسلام ምንድነው? ትእዛዝ ነው። በቃ ሴት ላይ አይገባም። ሴቶች ባሉበት ዝም ብሎ አይገባም፣ አይገባም። ሴቶች ያሉበት ቤት ከሆነ ማለት ነው ምን ማስፈቀድ፣ ሴቶች ካሉ ምን እንዲሸፈን ወይ ደግሞ ጓዳ እንዲገቡ ማስፈቀድ ነው። ዝም ብሎ ጥልቅ ተብሎ ሴቶች ጋር አይገባም፣ አይገባም። ይሄ ሐራም ነው። ይሄን ስራ ነው የከለከሉ ነው። ሴቶች ላይ አትግቡ፣ ሴቶችም ወንዶች ላይ አትግቡ። በቃ اختلاط አይቻልም። መቀላቀል ወንድና ሴት ቅልቅል አይቻልም። ወንድና ሴት ቅልቅል አይቻልም። በቡናም ይሁን በሌላ ማለት ነው። እንደ ሴት ላይ ጥልቅ ተብሎ አይገባም። ስለዚህ وإياكم አደራችሁ ተጠንቀቁ። والدخول መግባትን على النساء በሴቶች ላይ እንደው አጅነቢ በሆኑ ሴቶች ላይ መግባት ተጠንቀቁ፣ እንዳትገቡ፣ اختلاط እንዳትፈጥሩ፣ ፊትና እንዳትፈጥሩ አሉ መልእክተኛው عليه الصلاة والسلام። ልክ እንዲህ ሲሉ መልእክተኛው عليه الصلاة والسلام وقال رجل አንድ ሰው እንዲህ አለ፣ من الأنصار ከአንሳር የሆነ ማለት ነው። ከአንሳር የሆነ አንድ ሰሐቢ እንዲህ አለ፣ يا رسول الله የአላህ መልእክተኛ ሆይ አላቸው፣ أفرأيت እስቲ ንገረኝ፣ الحمو ስለ ሐሙ ንገረኝ አላቸው። ሐሙ ብሎ ማለት የባል ዘመድ ማለት ነው። ግን ሐም ብሎ ማለት አብዛኞቹ የባል ወንድም ብለው የሚፈስሩት፣ ሌሎቹ ዑለሞች ደግሞ አይ ከባል ወንድምም ሰፋ ይላል የባል ዘመድ ብለው ፈስረውታል። أفرأيت እስቲ ንገረኝ፣ الحمو እስቲ የባል ወንድምስ ንገረኝ፣ እሱም እንዲሁ አይግባ ምሳሌ ሚስት የወንድሙ ሚስት ላይ ማለት ነው። የባል ዘመድ እስቲ ንገረኝ። قال መልእክተኛው ምን አሉ? الحمو ኧረ እንደውም የባል ዘመድ እኮ الموت ሞት ነው እኮ እሱ አሉ። የባል ዘመድ እኮ ምንድነው? ሞት ነው። ምን ማለት ነው ሞት ነው ብሎ ማለት? አይ ከሌሎች ከሚፈሩ ነገራቶች ሁሉ ሞት በጣም እንደሚፈራው ልክ እንደዚሁ ከሌላው አጅነቢ የበለጠ የባል ዘመድ እንደው የባል ወንድም ይፈራል፣ ልክ እንደ ሞት እንደሚፈራው ማለታቸው ነው። ግልጽ ነው። ሞት እንደምትፈሩት ልክ እንደዚሁ የባል ወንድምም እንደዚሁ ፍሩት ነው፣ ከባድ ነው። ከሌላው የበለጠ እኮ ነው። ሰው ልጅ የሚያስፈራው ስንት ነገር አለ? ብዙ ነገር አለ። ሞት ያስፈራል፣ ሌላው ድህነት ያስፈራዋል፣ ሌላው የሚያስፈራሩት ብዙ ነገራቶች አሉ። ግን ከሚፈራቸው ነገራቶች ሁሉ ትልቁ ፍራቻ ምንድነው? ሞት ነው። ሞት ይፈራል። ልክ እንደዚሁ ማለት ከሌሎች ከአጅነቢዮች እንደው የበለጠ እነሱም እኮ ይፈራሉ እኮ፣ ከነሱ ይቻላል ኸልዋ፣ ከነሱ መገለል፣ ከነሱ ጋር አንድ ላይ መሆን ይቻላል ማለት አይደለም እኮ። ግን እንደው ልክ ከሌሎች ከሚፈሩ ነገራቶች ሞት የበለጠ እንደሚፈራው የባል ወንድም ከሌሎች አጅነቢዮች እንደው የበለጠ መፍራት ያለብህ እሱ ነው እያሉ ነው መልእክተኛው عليه الصلاة والسلام። الحمو እንደው የባል ወንድም እኮ الموت ሞት ነው፣ በጣም ከሌላው በላይ የሚፈራው እሱ ነው፣ ተጠንቀቁት ማለት ነው። ይሄ ሐዲሱ ግልጽ ነው። እሱም ቢሆን ተጠንቀቁት። አይ ችግር የለውም እሱ ቅርብ ዘመድ ነው የግባ ችግር የለውም ላ አልተባለም፣ አልተባለም። طيب وقال እንዲህ አለ ومعنى الحمو ሐሙ ብሎ ማለት እኮ አሉ ሐሙ ብሎ ማለት እዚህ ሐዲስ ላይ أفرأيت الحمو ስለ ሐሙ እስቲ ንገረኝ ሲላቸው እሱ እኮ ሞት ነው ያሉት። ሐሙ ምንድነው? يقال ይባላል። እሱ ሐሙ የሚባለው هو እሱ أخو الزوج የባል ወንድም ነው። ሐሙ የሚባለው የባል ወንድም አደጋ ነው፣ አደጋ ነው። በጣም አደጋ ይከሰታል። በጣም ብዙ አደጋ።
ብዙ የመገናኘት የባል ወንድም ከሚስት ካንተ ሚስት ጋር በጣም የሚገናኝባቸው ብዙ ምኖች ይኖራሉ፣ ክፍተቶች ይኖራሉ፣ ብዙ ክፍተቶች ይኖራሉ። ምን ጥንቃቄ ካልተደረገ። ስለዚህ እንደዚህ የሚባል ነገር የለም። ትልቅ ሰው እንኳን ቢሆን በቃ ወይም ደግሞ ሐታ እንደው ዓሊም እንኳን ቢሆን እንደዚህ የሚባል ነገር የለም። በቃ ፊትና በህይወት ባለ ሰው ፊትና አይታመንም። ሁሉም ሰው ፊትና ይፈተናል። በሴት ልጅ ጉዳይ ላይ ሁሉም ተመሳሳይ ነው። የተቋ ጉዳይ ይለያያል። ግን እኔ ሴት ልጅ አስፈትነኝ የሚባል ነገር የለም። ምንም እንኳን ባታስብ እንኳን አንተ በቀልብህ ባታስበው እንኳን እሺ በወንድሜ ሚስት እኔ እንዴት አድርጌ እንዲህ መጥፎ ነገር አስባለሁ፣ እንዴት በሷ ላይ ዝሙት እሰራለሁ ብለህ ባታስብ እንኳን በቃ እንደው አይቻልም። በቃ እንደው ለዛም እንደው ባታስብ እንደው በሷ ላይ እንዲህ መጥፎ ነገር መቼም አላደርግም፣ እሷም ደግሞ እንዲህ የባሌ ዘመድ ላይ እንዴት እንዲህ ነገር አደርጋለሁ ብትይ እንኳን አይቻልም። በቃ አይቻልም። ህግ ነው፣ ህግ ነው፣ አይቻልም። በቃ ብታስቡ ባታስቡ በቃ ህግ ነው፣ አይቻልም። በቃ የባል ዘመድ ባል በሌለበት ጥልቅ ብሎ መግባት አይችልም። እሱ በሌለበት አይቻልም። በሌለበት ከመጣ መልሹ ማለት ነው። የፈለገ ነገር ይበል፣ እንዴት የወንድማ በበር መለሰችው ይበል። ባይሆን እሱ ያስተምር፣ ሸሪዓ ነው ያስተምረው ለወንድሙ ማለት ለቤተሰቦች ያስተምር፣ አስተምራቸው። ምን ይሄ ሸሪዓ ነው በቃ እንዳትቀየሙ። አላህ የከለከለው ነገር ነው። አላህ የከለከለው ነገር ለሁላችንም በቃ እኔ በሌለሁበት ማንም መግባት የለበትም። በቃ ቤቱ ማስከበር ያለበት መጀመሪያ ባል ነው። እሱ ያላስከበረው ሴት ልጅ ልታስከብረው አትችልም። ለምን አርፈሽ ቁጭ በይ ሊላት ይችላል። እሱ ማስከበር ነው የሚችለው። በቃ ቤት ላይ ሙሐረማት ነገር ሙሐረም የሆኑ ነገራቶች እንዳይሰሩ ባል ማስከበር። ምሳሌ ቤቱ ላይ ጫት እንዳይቃም፣ ጫት ይዞ የሚመጣ ዘመድ ካለ ይቅርታ አድርግልኝ፣ ቤት ላይ ጫት ይዘህ እንዳትመጣ፣ እኔና የፈለከው ነገር አስተናግዳለሁ፣ ቤት ላይ ጫት ይዘህ እንዳትመጣ፣ ይቅርታ አድርግልኝ፣ እኔ በሌለሁበት እንዳትገባ። ለምን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይኸው إياكم والدخول على النساء ሴቶች ላይ እንዳትገቡ ብለዋል። ስለዚህ ማሕረም በሌለበት መግባት አይቻልም። ትነግራለህ፣ ታስተምራለህ ማለት ነው። ከዛም በኋላ እንዲህ ካለ በኋላ ሚስት ምን ታደርጋለች? ትከላከላለች። በቃ በሩን ዝግ ነው፣ ግባ አትልም፣ ግባ ብላ አታስቀምጥም። طيب وقال ይህ ጭካኔ አይደለም እኮ ሸሪዓ ነው፣ ሸሪዓ ነው፣ ህግ ነው፣ ማክበር ነው፣ ማክበር ነው። አላህ አድርጉ ያለን ሁሉ እንደምናደርገው አታድርጉ ያለን ሁሉ እንደምንከለከለው ይሄም በቃ ሸሪዓ ነው፣ ሸሪዓ ነው፣ መተግበር ይጠበቅብናል እያንዳንዱ ነገር። وقال ومعنى الحمو حم يقال ይባላል هو أخو الزوج የባል ወንድም ነው። كأنه كره ልክ ጠልቶ ነው እዚህ ጋር أن يدخل መግባቱ ማለት بها በሷ ላይ መግባቱ። እስቲ የባል ወንድም ስለ ባል ወንድም ንገረኝ። እሱማ ሞት ነው። ምን ማለት ነው? በቃ ጠልቶታል እንዳይገባ ማለት ነው። መግባቱን ነው የጠላው እንጂ እሱ ሞት ነው በቃ እንደው በጣም ዝም ብሎ ምንም ሳያደርግ ዝም ብሎ የሚፈራ ነው ማለት እኮ አይደለም እኮ። እሱ ላይ እዛ ላይ ይገባል ተብሎ ስለሚፈራ ነው። ያንን ነው ፍሩት የተባለው። ያንን ነው የጠሉት መልእክተኛው ዐለይሂ ሰላም። ያንን ክልከላ ነው እዚህ ላይ ያስተላለፉት። وقال حافظ ابن حجر حافظ ابن حجر እንዲህ ይላሉ። قال النووي رحمه الله تعالى ኢማሙ ነወዊ እንዲህ አለ። ኢማሙ ነወዊ እንዲህ አለ اتفق ተስማሙ أهل العلم የእውቀት ባለቤቶች باللغة በአረብኛ ቋንቋ የአረብኛ ቋንቋ የሚያውቁ የእውቀት ባለቤቶች የሉጋ ማለት አረብኛን ቋንቋ የሚያውቁ የዑለሞች ስብስብ እንደው ተስማምቷል። اتفق ተስማምቷል። أهل العلم የእውቀት ባለቤቶች የምን እውቀት باللغة የቋንቋ እውቀት ባለቤቶች ተስማምቷል። በምን ላይ على أن الأحماء አሕማእ የሚባለው ነገር አሕማእ የጀሙ ሐሙ ማለት ነው። ሐሙ ነጠላ ቁጥር ነው፣ singular ነው ማለት ነው። አሕማእ ብዙ አብዢ ነው፣ ጀምዕ ነው፣ ጀምዕ ተክሲር ማለት ነው። ስለዚህ አሕማእ የሚባለው ስለሱ ይህ ማለት የቋንቋ ሉጋዎች ምን ብለዋል? أقارب الزوج المرأة أقارب የቅርብ ዘመድ زوج المرأة የሴት ልጅ የባሏ የቅርብ ዘመድ ነው። የቅርብ ዘመዶች አሕማእ ይባላሉ ብለዋል። የቅርብ ዘመዶች ምን ይባላሉ? አሕማእ ይባላሉ በብዙ ቁጥር ሲገለጹ ማለት ነው። ሐሙ ደግሞ በነጠላ ቁጥር። طيب ስለዚህ የባል ምን የቅርብ ዘመዶች ይሄ የሉጋ ባለቤቶች ሁሉ ተስማምተውበታል። ምን على أن الأحماء ይህ አሕማእ የሚባለው ወይ ደግሞ የሐሙ ብዙ ስለዚህ ሐሙ የሚባለው ነገር أقارب زوج المرأة የሴት ልጅ የባሏ የቅርብ ዘመዶች ናቸው የተፈለገበት። ምሳሌ እነማን? كأبيه የባሏ አባትን ይመስል፣ وعمه የባሏ አጎትን ይመስል፣ وأخيه የወንድሙን ይመስል የባሏ ወንድም ማለት ነው። وابن أخيه የባሏ የወንድሙ ልጅን ይመስል፣ وابن عمه የባሏ ያጎቷ ልጆችን ይመስል፣ ونحوهم እነዚህ የመሳሰሉ ሌሎችም የባል የቅርብ ዘመዶች ነው አሕማእ ተብሎ የሚጠሩት። አሕማእ ተብሎ የሚጠሩት የባል የቅርብ ዘመዶች እነዚህ ሁሉ ይገባሉ። ونحوهم ሌሎችም የባል የቅርብ ዘመዶች የባል የቅርብ ዘመዶች ሌሎችም እዚህ ላይ የተጠቀሱ የተወሰኑት ናቸው አይደል? كأبيه አባቱ አንድ ነው፣ የባል ዘመድ ነው አይደል? وعمه عم የሚባለው ማለት ነው። عم እንግዲህ የአባት شقيق الوالد አይደል? የአባት ወንድም ማለት ነው። የአባት ወንድም ነው። وأخيه ወንድሙ እንደዚሁ፣ وابن أخيه የወንድሙ ልጆች ራሱ እነዚህ ሁሉ أقارب الزوج ናቸው። እንዲሁም ደግሞ አሕማ የሚባሉት የሚገቡ ናቸው። وابن عمه እንዲሁም ደግሞ ያጎቱ ልጆች ونحوهم ሌሎችም እነዚህ የመሳሰሉ ሁሉ አሕማ ይባላሉ አሉ። وقال أيضا እንደውም መልሰውም በሌላ ቦታም እንዲህ አሉ፣ በድጋሚ እንዲህ አሉ። المراد ነገር ግን ዋናው የተፈለገበት ነገር به እዚህ ጋር ማለት ሐዲስ አልሐሙ ሲባል ሐሙ ሲባል ብቻ በባል ወንድም አይገደብም ያሉን ነው። በባል ወንድም ብቻ አይገደብም፣ ሰፋ ያለ ትርጉም አለው። ሌሎችም የባል የቅርብ ዘመዶች አባቱ እንኳ ቢሆን ልጁ እንኳ ቢሆኑ ሐሙ የሚባል ውስጥ ይገባሉ። والمراد به في الحديث እዚህ ሐዲስ ላይ የተፈለገበት ግን أقارب الزوج የባል ዘመዶች ሆነው غير آبائه ከአባቱ ውጪ ያሉትና وأبنائه ከልጆቹ ውጪ ያሉት ነው የሚፈለገው። طيب አሁን ወደ ኋላ ልመልሳችሁ ወደ ሐዲሱ። ምን አሉ መልእክተኛው? أفرأيت الحمو አላቸው። የባል የቅርብ ዘመድ እኛ ሰፋ አድርገን ተርጉሙ እንደው የባል ወንድም ብቻ ከምንለው ማለት ነው። ምክንያቱም የእውቀት የአረብኛ ቋንቋ እውቀት ዑለሞች አዋቂዎች በአጠቃላይ اتفاق አድርጓል። ምን አሕማ ብሎ ማለት ሐሙ የሚለው ቃል የባል የቅርብ ዘመድ ሁሉ እንደሚይዝ ወንድምንም ጨምሮ ሌሎችንም እንደሚይዝ ገልጸዋል አይደል? طيب ስለዚህ እስቲ የባል የቅርብ ዘመድ ንገረኝ አላቸው። አልሐሙ የባል የቅርብ ዘመድስ እሱስ እንዴት ነው? ስለሱ ንገረኝ እስቲ አላቸው። ቃለ ምን አሉት? አልሐሙ ኧረ የባል የቅርብ ዘመድማ አለመውቱ እንደው ሞት ነው፣ ልክ እንደዛው ፍሩ ተጠንቀቁት አሉ። ስለዚህ በዚህ ሐዲስ አሃ እንደዚህ ማለት እኮ አሁን አልሐሙ የባል የቅርብ ዘመድ ሁሉ ካስገባን ማናማ ሊገባ ነው? የባል አባትም ሊገባ እኮ ነው። ስለዚህ የባል አባትም ልትጠነቀቀው ነው። የባል ልጆች ልትጠነቀቃቸው ነው። ላ አይ ገይሩ መሐሪም የሆኑት የባል ዘመድ ሆኖ አልሐሙ ሐሙ ሆነው ማለት አልመውት የተባሉት መውት አይ እንደዛ ፍሯቸው ተጠንቅቋቸው የተባሉት የባል ዘመድ ሆነው እነማን ከአባት ውጪና ከልጆች ውጪ ያሉት ማለት ነው። ከአያት ውጪ ያሉት አያቱ፣ አባቱ እንዲሁም ደግሞ ልጆቹ እነሱ ምንድን ናቸው? ችግር የለውም። ኸልዋ ይፈቀድላቸዋል። እሷን ቢያዩ እሱ ባል በሌለበትም ቢገቡ ችግር የለም። እነዚህ ለምን መሕረም ናቸው፣ ችግር የለውም። ከዛ ውጪ ያሉት ነው እዚህ ሐዲስ ላይ የሚገቡት ማለት ነው። ግልጽ ነው። አሁን አልሐሙ የሚለው በወንድም ከፈሰር ነው በጣም ቀላል ነው። በወንድም ከፈሰር ነው በቃ አልሐሙ መውቱ በቃ ወንድም የባል ወንድም በጣም ከባድ ነው ተጠንቀቁት አሉ ማለት ነው። ግን አልሐሙ የሚለው በእነዚህ የሉጋ ዑለሞች ኢትፋቃቸው ምንድነው? ሁሉ የባል ዘመድ ይገባል። ሁሉም የባል ዘመድ ይገባል ካልን ማንንም ሊገባብን ነው። አባቱ የባል አባትና የባል ልጆች ሊገቡብን ነው። የባት አያት ሁላ ሊገቡብን ነው። እነዚህ ደግሞ መሕረም ናቸው፣ ማየት ይችላሉ። ኸልዋ ይፈቀድላቸዋል። እነሱ ደግሞ አይ እነዚህ ሲወጡ እነዚህ ሲቀሩ በቃ አልሐሙ መውቱ ሲባል እዚህ ገለጻ ላይ ማይገቡ አሉ። እነማን? አባት ልጅና አያቶች ሲቀሩ ሌሎች እንዳለ እዚህ ውስጥ ይገባሉ። የባል ቅርብ ዘመዶች ማለት ነው። طيب ያጎቴ ልጅ ምናምን የሚባል ነገር የለም። የባልሽ ያጎት ልጆች፣ የባልሽ የወንድም ልጆች ወንድሙን ጨምሮ፣ የአጎት ልጆች አጎቱንም ጨምሮ እነዚህ ሁሉ ያንቺ ምኖች ናቸው? አጅነቢይ ናቸው። አይቻልም ማለት ነው። طيب وقال ايضا በሌላ ቦታ ኢብኑ ሐጀር እንዲህ ብሏል። والمراد به በዚህ ሐዲስ ላይ የሚፈለገው في الحديث በዚህ ሐዲስ ውስጥ ማለት የሚፈልግበት ነገር ምንድነው? አቃሪቡ ዘውጂ የባል ቅርብ ዘመዶችን ነው ተጠንቀቁ እየተባለ ያለው። ባይሆን ገይሩ አባኢ የባል ቅርብ ዘመድ ሆኖ ሐሙ ውስጥ ገብቶ ተጠንቀቁት ውስጥ የማይገባው ማን ነው? አባኢሂ አባቶቹ ወደ ላይም ቢወጣ ወአብናኢሂ ልጆቹ ማለት ነው። ልጆቹ ከሌላ የወለዳቸው ልጆች ማለት ነው። ከሌላ የወለዳቸው ልጆቹ። ስለዚህ እነሱሳ እዚህ ውስጥ አይገቡም፣ ችግር የለውም። እነሱ መህረም ናቸው። ሊአነሁም ምክንያቱም እነዚህ አባትና የሱ ልጆች እኮ መሐሪሙ ሊዘውጃ የሚስት መህረሞች ናቸው፣ የቅርብ ዘመዶች ናቸው። እነሱ ችግር የለውም። የጁዙ ለሁም ለነሱ ይፈቀድላቸዋል። አልኸልዋ ማግለል ማለት ቢሃ እሷን ይዞ ማግለል ይፈቀድላቸዋል። ለምን መህረም ናቸው። የቅርብ ዘመድ እነሱ ይፈቀድላቸዋል። እሷን ቢያገሉ እሷን ይዘው ጉዞ መሄድ ይችላሉ። እሷን ማለት ምን እንደዚህ ለምን ተፈቅዶላቸዋል። እሷ አጠገባቸው ፊቷ መግለጥ ትችላለች። ከዛ ውጭ ያለው ግን አጠገባቸው ፊቷን መግለጥ አትችልም። ከነሱ ጋር ኸልዋ አይፈቀድላትም። ከነሱ ጋር ጉዞ አብራ መውጣት አይፈቀድላትም። طيب ወላ ዩሰፉነ እነዚህ አባትና የባል አባትና የባል ልጆችማ ወላ ዩሰፉነ አይገለጹም ቢልመውቲ ሞት የሚለው ሐዲሱ ላይ አልሐሙ الموت የሚለው ውስጥ አይገለጹም፣ እዚህ ውስጥ አይገቡም። ለምን መህረም ናቸው፣ ቅርብ ዘመድ ናቸው። ወላ ዩሰፉነ በዚህም አይገለጹም ቢልመውቲ በሞት ሞት ናቸውና እንደ ሞት ፍሩ ተጠንቀቁ በሚለው ውስጥም አይገለጹም። ለምን መህረም ናቸውና። ስለዚህ አልሐሙ ጠቅለል ባለ መልኩ የባል ዘመዶች ካልን ባልና ልጅ ግን እናስወጣለን። አያትንም እንደዚሁ እናስወጣለን። አልመውት ብሎ የሚገለጹት እነዛ ናቸው። ከባል አባትና ልጅ ውጪ ያሉት ናቸው እዛ ውስጥ የሚገቡ። طيب قال እንዲህ አለ ወጀረት العادة ወጀረት ፈሰሰች ወይም ደግሞ ሄደ العادة ዓዳ ተለምዶ ቢተሳሁሊ እንደው በመዘናጋት ላይ ሄደ። እንደው የሰዎች ተለምዶ ግን ስናየው እንደው ይሄን የሚያከብር አላህ እውቀት የሰጠው ሰው ካልሆነ በስተቀር የለም። እንደው አላህ የወፈቀው ሰው ካልሆነ በስተቀር ይሄን የሚያከብር ኧረ የለም። በአመት በዓሉ በሰበብ አስባቡ እንደው ድብልቅ እኮ ነው የሚሉት እኮ የባል ዘመዶች። እስቲ የዘመድ እድር ይባላል ወይ የዘመድ ምን ይባላል? እስቲ የዘመድ የሆነ ነገር ይከሰታል። ከዛ በኋላስ እኛ ዘመድ አለን ያ ወንድሞች እንዳለ ምን ያደርጋሉ? ይሰበሰባሉ፣ ሚስቶቻቸው ይሰበሰባሉ። ከዛስ አንድ ላይ ቁጭ ይላሉ። ይሄም ሚስቱን በቃ አንድ ቦታ ላይ እንዲህ ቁጭ ብለው ይታያሉ ማለት ነው። እንዲህ ቁጭ ብለው አንድ ቦታ ላይ ማለት ነው። በቃ የሰዎች ዓዳ ይሄ ነው እኮ። የሀገራችን እንኳን አብዛኛው ሰው እኮ ይሄ ነው በቃ።
እንጂ የባል ወንድም አሁን አንተ አጅነቢ ነህ ብሎ የሚመልስ ማን አለ? አንዳንድ ካልሆነ አታገኙም። ስለዚህ ይህ ማለት የሰዎች ዓዳ በዚህ ላይ ሄደዋል አሉ። ወጀረት العادة ዓዳው እንደው ተለምዶ እኮ ሄዷል ፈሷል። ቢተሳሁሊ እንደው በመዘናጋት ላይ ሄዷል። ሰዎች እየተዘናጉ ነው በዚህ ነገር ላይ። ከመዘናጋታቸው የተነሳ ፈየኽሉ ያገላል አልአኹ የባል ወንድም ቢልመርአ ሚስት ሴትን ይዞ አኺሂ የወንድሙ ሴት የወንድሙ ሚስትን ይዞ ያገላል ማለት የወንድሙ ሚስት ይዞ በቃ እጇን ይዞ ምን ይዞ ይሄዳል ማለት ነው። እጇን ይዞ ማለት ነው። በአንድ እጁ ምን ልጇን፣ በአንድ እጁ እሷን ይዞ በቃ ልክ እንደ ባል ይዞ ይሄዳል። አረ ይሄ ነገር ብሎ የሚያወግዝ የለም። ለምን? የባል ወንድም ነው፣ የባል ወንድም ነው። ይሄን ነገር ያደርጋል ተብሎ አይታሰብም። ነገር ግን ፊትናው በጣም ብዙ በዚህ ላይ ነው። ወላሂ ስንት የሚከሰት ነገር አለ፣ ስንት ነገር አለ። ባል አይወልድም፣ እንደም አገባች ባል አይወልድም። የተወሰነ ጊዜ አልወለዱም። ቆዩ ቆዩ። ከዛ በኋላ ከተወሰነ ዓመታት በኋላ መውለድ በተከታታይ መውለድ ጀመረች። ስንት? ስድስት ልጆች ማለት ነው። ስድስት ልጆች በተከታታይ መውለድ ጀመረች። ከዛ በኋላ መልሶ የሆነ ሰዓት ላይ አቆሙ፣ መውለድ አቆመች። ከዛ ምንድነው ብሎ ይዞ ሲመረመር አንተ እኮ ከድሮም አትወልድም ይሉታል። ከዛ መጨረሻ እና ይኸው ልጆች አሉኝ እኮ፣ ኧረ አይሆንም። መጨረሻ ላይ ስትጠየቅ ምን አለች? የወንድምህ ልጆች ናቸው አለች። የወንድምህ ልጆች ናቸው አለች። ይመሳሰላሉ እኮ። ለምን? ባልና ወንድም ተመሳሳይ በአንድ አባት በአንድ እናት የተወለዱ ከሆነ ልጆች ራሱ ያኛ ወንድም አይመስሉ ባል ሊመስሉ ይችላሉ እኮ። ለምን? ወንድም ነው ያኛው፣ ባል ሊመስል ይችላል። በቃ የሱ ልጆች ቁርጥ ነው የሚመስሉት። ስድስት ከወንድሟ ወለደችለት ማለት ነው። እሱ ሚስት ነው፣ በቃ ሚስቴ ናት እየወለደች ነው እያለ የሆነ ነገር ለካ እሷ የወለደችው ከወንድሙ ነው ማለት ነው። ይሄ ነገር እየተከሰተ ብዙ ቦታ ላይ እንዲህ ነገር ይከሰታል፣ እንዲህ ነገር ይከሰታል። ስለዚህ ይሄ በጣም ከባድ ነው፣ በጣም ከባድ ነው። ብዙ ፊትናዎች ይከሰታሉ በዚህ ላይ። ስለዚህ ከባል ወንድም ጠንቀቅ፣ ከባል ወንድም ጠንቀቅ። ሴቷም ደግሞ ከእህትሽ እንደዚሁ እህትሽና ባልሽ ላይ ጠንቀቅ። እህትሽና ባልሽ አንድ ላይ ላ እንደዚህ ነገር የለም። እነዚህ ቦታዎች ላይ በጣም ጥንቃቄ የሚደረግባቸው ቦታዎች ናቸው። ስለዚህ ፈየኽሉ አሉ ከመዘናጋታቸው የተነሳ ያገላሉ። አልአኹ ወንድም ያገላል፣ ቢምርአ ሴትን ይዞ አኺህ የወንድሙን ሴት የወንድሙን ሚስት ይዞ ያገላል። ግን ነቢ ሰለላሁ ዐለይሂ ወሰለም ፈሸበሁ አመሳሰሉት። መልእክተኛው ግን ይህንን ጉዳይ አመሳስለውታል። በምን? ቢልመውቲ በሞት አመሳስለውታል። እንደው ነገሩ በጣም ከባድ መሆኑን ለመግለጽ እንደው ሞት ነው ሞት ነው አሉ። ከሞት አመሳሰሉት። ወሁወ ይህ የባል የቅርብ ዘመድ ደግሞ የባል ወንድም አውላ እንደው በጣም የተገባ ነው። ቢልመንዒ ከሷ ጋር አብሮ ኸልዋ ለማድረግ መከልከል ማለት መከልከሉ ከሷ ጋር አብሮ ኸልዋ ለማድረግ በመከልከል ላይ ከሌሎች አጅነቢዎች እንደው የበለጠ የባል ወንድም ምን ሊሆን ይገባል? ሊከለከል ይገባል። ቅድም እንዳልኳችሁ ማለት ነው። አጅነቢይ እስቲ አጅነቢይ የሆነ ወንድ እንደው ዝም ብሎ የማይታወቅ የሆነ እንደው አባት ባል የማያውቀው የሆነ ጎረቤት ሰው የማያውቀው የሆነ ወንድ እንደው ዝም ብሎ እጇን ይዞ ቢሄድ ምንድነው የሚለው ሰው? ኧረ እቺ ሴት በቃ ለየላት ብዙ ነገር ይወራል። ግን የባል ወንድም ከሆነሳ በቃ ማንም ጭጭ አይልም። በቃ ሌላ ነገር ነው። ሸይጣንም ደግሞ ይሄ ነገር በሌላ ነው የሚስለው። ስለዚህ ይሄ የባል ወንድም ወሁወ አውላ እንደው በጣም የተገባ ነው። ቢልመንዒ የባል ሚስቱን ይዞ በመሄድ ላይ እሷን በማግለል ላይ እንደው ከሌላው አጅነቢ ራሱ በጣም ሊከለከል የሚገባው የባል ወንድም ነው። እንተሃ የኢብኑ ሐጀር ንግግር እዚህ ላይ አበቃ። وقال شوكاني رحمه الله تعالى ኢማሙ ሸውካኒ እንዳሉ وقوله ማለታቸው መልእክተኛ عليه السلام ማለቱ الحمو الموت ማለቱ ነቢ عليه الحمو ይሄ ሐሙ እኮ የባል የቅርብ ዘመድ እኮ الموت ልክ እንደ ሞት ነው አሉ። አይ ይህ ማለታቸው الخوف ፍራቻ فيه በዚህ ላይ በባል የቅርብ ዘመድ ላይ የሚፈራው ፍራቻ أكثر የበለጠ ነው من غيره ከባል ዘመድ ውጪ ካለው አጅነቢ አንፃር ከባል ውጪ ባለው ምሳሌ الحمو ውስጥ ማን እንውሰድ? ወንድም እንውሰድ። ስለዚህ الحمو ወንድሙ እኮ الموت ኧረ ሞት ነው። ምን ማለት ታዲያ ይሄ ማለት አይ الخوف ፍራቻ منه ከዚህ ከባል ወንድም የሚፈራው ፍራቻ أكثر የበለጠ ቦታ ነው የሚሰጠው من غيره ከባል ወንድም ውጪ ካሉ አጅነቢዮች አንፃር ሲታይ እንደው የባል ወንድም ትልቅ ትኩረት ስጡት ማለት ነው። ትልቅ ትኩረት ስጡት ማለት ነው። كما أن الخوف ልክ እንደዛው ፍራቻ እንደሆነ ሁሉ من الموت ከሞት ለሞት ያለን ፍራቻ እንደሆነ ሁሉ أكثر የበለጠ من الخوف ከፍራቻ من غيره ከሞት ውጪ ካሉ ነገራቶች ያለን ፍራቻና የሞት ፍራቻ በጣም أكثر የትኛው ነው? የሞት ፍራቻ ነው። ሰው ከህመም በላይ የሚፈራው ምንድነው? ሞት ነው። ከድህነት በላይ የሚፈራው ምንድነው? ሞት ነው። ከሆነ ስቃይ በላይ የሚፈራው ምንድነው? ሞት ነው። ሞት በጣም ይፈራል። ከሌሎች ምን ከሚያስፈሩት ነገራቶች ማለት ከጅብ በላይ የሚፈራው ምንድነው? ሞት ነው። ሰው ልጅ የሚያስፈሩት ብዙ ነገራቶች አሉ። ከሚያስፈሩት ነገራቶች ሁሉ በጣም የሚፈራው ምንድነው? ሞት ነው። አጅነቢ ብዙ ናቸው እኮ አይደለ? ከአጅነቢዎች ሁሉ በጣም የሚፈራው ማን ነው? የባል ወንድም ነው ማለት ነው። በቃ ሞት ከሌሎች ፍራቻዎች በጣም የሚያስፈራው ሞት እንደሆነ ሁሉ ከአጅነቢዮች ሁሉ ደግሞ በጣም በዚህ ነገር ላይ ሊያስፈራ የሚገባው ማን ነው? የባል ወንድም ነው ማለት ነው። በቃ ባጭሩ እንደው ግልጽ አደረጉልን እኮ ኢማም ሸውካኒ ትርጉሙ ግልጽ አደረጉት። قوله الحمو الموت ማለት أي الخوف ፍራቻ منه ከባል ወንድም أكثر ወይም ደግሞ ሌሎችም ዘመዶች ከባል ወንድም ብቻ አንገድበውም፣ ሌሎች ሰፋ ባለው ማለት أهل اللغة በተስማሙበት أكثر من غيره ከሌላው የበለጠ ነው። كما أن الخوف ልክ ፍራቻ እንደሆነ ሁሉ من الموت ከሞት ያለን ፍራቻ እንደሆነ ሁሉ أكثر من الخوف من غيره ከሌላው ካለን ፍራቻ የሞት ፍራቻ በጣም የከበደና የገዘፈ እንደሆነ ሁሉ ከሌላው አጅነቢ ራሱ የቅርብ ዘመድ የሆኑት ወንድምንም ጨምሮ ሌሎችንም የበለጠ ሊፈሩ ይገባል። فاتقي الله አሉ፣ አላህን ፍሪ። أيتها الأخت المسلمة አንቺ ሙስሊም እህቴ ሆይ አላህን ፍሪ። ولا تتساهلي አትዘናጊ፣ ችላ አትበይ። في هذا الأمر በዚህ ጉዳይ ላይ ችላ እንዳትይ። በአጅነቢ ጉዳይ ላይ ማንም ይሁን ማንም خلاص በቃ አላህ የከለከለው እስከሆነ ድረስ የማንም ውዴታ የማንም shame ሊይዝሽ አይገባም። ማንም ለማስደሰት የማንም እንትን ብለሽ ላ አላህን ማስቆጣት የለብሽም። አላህ ማስቆጣት የለብሽም። ሁሉም ሰው ቢቆጣሽ እንደው አላህ በከለከለው ነገር ላይ አልዳፈርም ብለሽ ሁሉ ሰው ቢቆጣሽ አላህ አይጠይቅሽም ነገር ማለት ለምን እነሱን ካለፍሻቸው አይልሽም። ለምን እነሱን አስቆጣሽ አይልሽም። በል እንደውም እነሱን ማስደሰትሽ አላህን አስቆጥተሽ ይሄ ነው አላህ የሚጠይቅሽ ይሄ ነው እንጂ እነሱን ተቆጥቶ አላህን ብታስወድጂ አላህ ነው መልቂያም አይጠይቅሽም። ለምን እነሱን አስቆጣሽ አይልሽም፣ በሐራም ነገር ከሆነ ማለት ነው። በተቃራኒው ደግሞ አላህን አስቆጥተሽ ሁሉም ብታስወድጂ ነገ ትጠይቃለሽ አላህ። ስለዚህ እንዳትዘናጊ የባል ወንድም የባል ምናምን በቃ ሐራም ነገር ባለሽበት በትዳርሽ ላይ ትዳርም ውስጥ ባትሆኚ የቤትሽ ውስጥ ሐራም ነገር ሲሰራ አይተሽ ዝም እንዳትይ። ሐራም ነገር አይተሽ ዝም እንዳትይ። ሴት ልጅ በአቁማ ቤቷ ውስጥ ዳዋ ታደርጋለች፣ ለሴቶች ዳዋ ታደርጋለች። ሐራም ነገር ሲመጣባት ሐራም ነገር አድርጊ ስትባል እምቢ ማለት መቻል አለባት። ራሷን ማራቅ መቻል አለባት። ራሷን ማራቅ መቻል አለባት። ስለዚህ ولا تتساهلي እንዳትዘናጊ في هذا الأمر በዚህ ጉዳይ ላይ እንዳትዘናጊ። وإن تساهل به እንደው ቢዘናጉ እንኳ الناس ሰዎች ቢዘናጉ እንኳ እንደው አጠገብሽ ያሉት አካባቢሽ ያሉት መንደርሽ ያሉ ሰዎች ሁሉ በዚህ ላይ ቢዘናጉ እንደው መንደርሽ ላይ ያሉ ሰዎች ሁሉ በአጠቃላይ ምን የባል ዘመድን የባል ወንድምን እንደው አግብተው እጅ አሳጥበው እግር አሳጥበው ያስተኙት እንኳ በቃ እነሱ ሁላቸውም ቢዘናጉ አንቺ ግን እንዳትዘናጊ እንዳትዘናጊ። ምክንያቱም አሉ لأن العبرة ዋናው ቦታ የሚሰጠው ወይንም ዒብራው ግምቱ እኮ بحكم الشرع በሸሪዓ ሁክም ነው፣ የሸሪዓ ሁክም ነው እንጂ لا بعادة الناس የሰው ልጆች ተለምዶ አይደለም። የሰው ልጅ ተለምዶ አይደለም እኮ። ዋናው ነገር አላህ የደነገገው ድንጋጌ ነው። በቃ የአላህ ድንጋጌ ምንድነው? ማንም አጅነቢ የባል ዘመድ ይሁን አይሁን ከአጅነቢ ራስሽን አርቂ ነው። እሱ ፊት ፊትሽን እንዳትገልጪ፣ እሱን እንዳትጨብጪ፣ ከሱ ጋር አብረሽ እንዳታገኝ አይቻልም። ይሄ ነው የተከለከልሽው። ስለዚህ ይሄን ነገር ተጠንቀቂ። ምን ሰዎች በአጠቃላይ ቢያደርጉት ቢፈጽሙት እንኳን ማለት ነው፣ ሁሉም ቢያደርጉት ማለት ነው። ምሳሌ እንደው የሰፈሪ ሰዎች ሁሉ ሁላቸው ማለት ምን ኒቃባቸው ባይለብሱ በቃ ፊታቸው ቢገልጡ አንቺ በቃ እነሱ ተከትለሽ ልታረጊ ነው? ፊትሽ ልትገልጪ ነው? አይደለም። ሁሉም ሰው እንደው ተበሩጅ ቢሆን አንቺ ብቻሽን ኒቃብ መልበስ አለብሽ። የሰዎችን ሁኔታ ብዙ ሴቶች እንደዛ ነው። አገር ያኒ ኒቃብ ራሱ ለመልበስ ምንድነው የሚሉት? አረ እኛ አካባቢ እኮ ኒቃብ የለበሰ አንድ ሰው የለም። እኛ አካባቢ እኮ ኒቃብ መልበስ እኮ ይጠላል። እኛ አካባቢ እኮ እንዲህ ነው። እኛ አካባቢ እኮ ወንድ አልጨብጥም ካልሽ አንቺ አክራሪ ይሉሻል፣ ወሃቢ ይሉሻል። እኛ አካባቢ እንዲህ እንዲህ ይላሉ። ከዛስ ይዘናጋሉ። በቃ ወንድን መጨበጥ ይጨምራሉ። ከወንድ ጋር ኸልዋ ይወጣሉ። በቃ خلاص አካባቢው ላይ እንዳለ ሰው ሆኖ ተቀላቅለው ይቀመጣሉ። ይሄ አይቻልም። ሐቅ ያወቀ ሰው እውነትን የተገነዘበ የሆነ ሰው ያንን እውነት ለብቻው እንኳን ቢሆን ምን ማድረግ አለበት? ህያው ማድረግ አለበት። እውነቱ ላይ መቆም አለበት። ይሄ ደግሞ ወንድ ሴት አይልም ማለት ነው። ለምን እውነተኞች ስንሆን አላህ በከለከለው ነገር ላይ ስንከለከልና ያንን ሐቅ ሱናውን የበላይ ስናደርግ አላህ ያግዘናል። ብቻ መሆናችን እንዳናይ አላህ Subhanahu Wa Ta'ala አለ። አላህ ካለ ደግሞ የፈለገ ሰው የሰው አሉባልታ፣ የሰው ወሬ፣ የሰው ማግለል፣ የሰው ሌላ ሌላ ትችት ቦታ ልንሰጥ አይገባም ማለት ነው። ስለዚህ በዚህ ላይ ጥንቃቄ ወኢን ተሳህለ به ቢዘናጋ እንኳን ሰዎች ሁሉ ቢዘናጉ እንኳን አንቺ ጥንቃቄ አድርጊ። لأن العبرة ምክንያቱም እኮ ዋናው ትርጉሙ ወይም ደግሞ ዒብራው ዋናው ግምቱ እኮ بحكم الشرع የሸሪዓ በደነገገው ሁክም ነው እንጂ لا بعادة الناس በሰዎች ተለምዶ ሰዎች በለመዱት ነገር አይደለም። طيب ሁለተኛው ጉዳይ ደግሞ ሰዎች የሚዘናጉበት ሴቶች የሚዘናጉበት ጉዳይ ተተሳህሉ بعض النساء ከፊል ሴቶች ይዘናጋሉ። ወአውሊያኡሁነ የሴቶች እንዲሁም ደግሞ ወልዮች ይዘናጋሉ። በምን ቢሩኩቢል መርአ ሴት ልጅን በማሳፈር ላይ በማሳፈር ጉዞ እንድትወጣ በማድረግ ላይ ወህደሃ ብቻዋን እንድትወጣ في السيارة መኪና ላይ مع سائق ከሹፌር ጋር غير محرم لها የሷ መሕረም ካልሆነ ከሹፌር ጋር ቆጭ አድርጓት ሀያ ደህና ሰንብጂ ቶሎ ደርሰሽ ነው እያለ ይሸኛታል። ይሄ ከባድ የሆነ ነገር ነው። ያለ መሕረም ማለት ነው። ምን ከሹፌር ጋር ይሸኟታል ማለት ነው። ከሹፌር ጋር ሹፌር ምን ይለዋል? አደራ ሹፌር እቺን እንደው በስነ ስርዓት አዲስ አበባ ድርስልኝ ይለዋል። እንደው አደራህን እቺን እህቴ ምን በስነ ስርዓት ተንከባክበህ ምን አድርግልኝ ውሰድልኝ ይለዋል። ከማታውቀው መሕረም ካልሆነ እኮ ወንድ ጋር አደራችን ሲጠብቅልኝ ያለ ምን ያደርጋል? ይሸኛል ማለት ነው። ይሄ አይቻልም፣ አይቻልም። እዚህ ላይ ይዘናጋሉ።
ለብቻዋን ከማታውቀው ሹፌር ጋር ምን ይሸኛታል። ይሄ የሴት ወልዮች የሚዘናጉበት ነው። ሴቷም ራሷ የምትዘናጋበት የሆነ ነገር ነው። የምትዘናጋበት የሆነ ነገር ነው። ተተሳሃሉ እየተዘራጉ ነው። بعض النساء ከፊል ሴቶች وأولياؤهن እንደውም የሴት ልጅ ወልዮች ራሱ ይዘናጋሉ። بركوب المرأة ሴት ልጅ እንድትሳፈርና እንድትጋልብ በማድረግ ላይ وحدها ለብቻዋ في السيارة በመኪና በባቡር ሊሆን ይችላል፣ በአውሮፕላን ሊሆን ይችላል። مع سائق ከሹፌር ጋር አድርገው غير محرم لها የሷን መሕረም ካልሆነ ሹፌር ጋር አንድ ላይ አድርገዋት ሀያ ደርሰሽ ነይ ይሏታል። مع أن ذلك ይህ ነገር ከመሆኑም ጋር خلوة محرمة የተከለከለ ኸልዋ ያኒ ኸልዋ ከመሆኑም ጋር ኸልዋ ብሎ ማለት ማግለል ነው አይደለ? ምሳሌ ሹፌሩ ብቻ ነው። ከዛ ምን ያደርጋል? የት ነው የምትሄደው? አዲስ አበባ። እችን እህት አድርስልኝ፣ እችን ሚስት አድርስልኝ፣ እችን ምን አድርግልኝ አድርስልኝ ይለዋል። አሁን ምን ማን ከማታውቀው ሹፌር መሕረም ካልሆነ ሹፌር ጋር አብራ በአንድ መኪና ውስጥ ቁጭ ብላለች። በአንድ መኪና ውስጥ ቁጭ ብላለች። አንደኛ ኸልዋ ነው፣ ሐራም የሆነ ኸልዋ ነው። ምን እሷና እሱ አንድ ላይ መገለላቸው፣ በቃ መገለላቸው ኸልዋ ነው። ሁለተኛ ሌላ በጣም ብዙ የሚመጣ ጣጣ ይኖራል። ይሄ በጣም አደጋ ነው፣ አደጋ ነው። እዚህ ላይ ይጠቅሱታል እሳቸው፣ እዚህ ላይ ይዘናጋሉ ያሉት። قال شيخ محمد بن إبراهيم آل شيخ مفتي البلاد السعودية رحمه الله تعالى قال شيخنا ሼኻቸው يعني እያሉ ነው ማን መሐመድ ኢብኑ ኢብራሂም አሉ ሼኽ مفتي البلاد السعودية رحمه الله የሳዑዲ አገር ሙፍቲ የነበሩት ከኢብኑ ባዝ በፊት የነበሩት ማለት ነው። ከኢብኑ ባዝ እሳቸው ሼህ መሐመድ ኢብራሂም አሉ ሼኽ ከሞቱ ያኒ እሳቸው እንትን ካሉ በኋላ ነው ኢብኑ ባዝ ሙፍቲውን ቦታ የያዙት ማለት ነው። ስለዚህ ከኢብኑ ባዝ በፊት የነበሩ ሼኽ ናቸው እና እንዲህ አሉ። والآن አሉ አሁን ላይ አሉ አሁን ላይ አሁን ሰዓት ላይ አሉ لم يبق እንደው ምንም የቀረ ነገር የለም። شك ጥርጣሬ በአሁን ሰዓት ላይ ምንም የቀረ ነገር የለም አሉ። في أن ركوب المرأة የሴት ልጅ መጋለብ ሴት ልጅ መጋለቧ المرأة ሴት ልጅ الأجنبية አጅነቢይ የሆነች ሴት ከማን ጋር مع صاحب السيارة ከመኪናው ባለቤት ጋር منفردة ብቻዋን بدون محرم ያለ መሕረም يرافقها የሚጎዳኛት ጓደኛ አድርጎ የሚይዛት መሕረም ሳይኖራት ይህ ማድረግ ይህ ጉዳይ ምንም ጥርጥር የለም ሙንከሩን ሙንከር እንደሆነ ዛሂር ግልጽ የሆነ ይፋ ይወጥ ያገጠጠ ሙንከር እንደሆነ እንደው በአሁን ሰዓት ላይ በዚህ ዘመን ምንም ጥርጣሬ የለም አሉ። በዚህ ዘመን ላይ ይሄ ማድረጓ ምን ሴት ልጅ ከማታውቀው ሹፌር ጋር ከሱ ለዛም ጋቢና ቁጭ ብላ ለምን ላዳ ለምን አይሆንም? ግልጽ ነው። ሰያራ ኡጅራ ለምን አይሆንም? ከማታውቀው ወንድ ጋር ምን ገቢና ቁጭ ትልና ከሱ ጋር ከዛስ ጉዞ ትሄዳለች። ከርቀት መንገድ ትመጣለች ማለት ነው። ርቀት የሆነ ከአንድ ግዛት ወደ አንድ ግዛት ትሸጋገራለች። ይሄ ከባድ ነው፣ ከባድ ነው። በተለይ ይሄ ጉዳይ ምን ማለት ነው? በሳውዲ ያለውን ጉዳይ ምሳሌ ጅዳ ከሆነች ወዴት ሪያድ ልትሄድ ልትፈልግ ትችላለች። ሪያድ መሄድ ልትፈልግ ትችላለች። ከዛ በኋላስ ትወጣለች ከአንድ ሹፌር ጋር ማለት አነጋግራ በቃ خلاص መንገድ ትጀምራለች። ከዛ በኋላስ ምን እንደሚፈጠር ታውቃላችሁ? ብዙ ነገር ሴቶች በዚህ ላይ ያውቁታል ምን እንደሚፈጠር ማለት ነው። ብዙ ነገር ይፈጠራል። ክብራቸውን ምን ብለው እንትን ብለው በቃ እንደው ካዘነላት እኮ ነው የሚመልሳት። ካዘነላት ብዙ ሴቶች በዚህ ላይ ታሪካቸው ሰምተናል። በተለይ ጠፍተው የሚወጡ ሴቶች ማለት ነው። ከአንድ ቦታ ይጠፉና ሊወጡ ምን ይላሉ? خلاص ይሄ ምን እንደው ምን አይባልም። ከዛ ትጠፋና ምን ትወጣለች። ከዛ አንድ ሹፌር ታናግርና ከዛ የት ውሰደኝ፣ እዛ ሩቅ ቦታ ውሰደኝ ትለዋለች። ችግር የለውም ግቢ ያስገባታል። ከዛ በኋላ ይዟት ነው የሚሄደው። ወስዶ ቤቱ ለጓደኞቹ ሁላ መጫወቻ አድርጎ የመለሳት ሴት አለች። በቃ የጓደኛ ሁሉ የሱ ብቻ አይደለም እኮ የሱ ብቻ እንደው ተጫውቶባት አይደለም። በቃ ለጓደኛ ሁሉ አዳርሷት በቃ መጨረሻ ላይ እንደው ያዘኑላቸው ናቸው እኮ ለዛውም ሀገሩ የሚመልሷቸው ወደ ቦታ። በጣም ብዙ ነገር እኮ አለ እኮ። በዛው ቤታቸው የሚያስቀሯቸው ሴቶች እኮ አሉ እኮ። ጭራሽ በቃ የት እንደጠፉ የት እንዳሉ እኮ የማይታወቅባቸው ሴቶች እኮ አሉ እኮ። በቃ ጠፍተው የቀሩ ማለት ነው። ቤተሰብ የት እንዳሉ የማያውቅ ማንም የማያውቅ ብዙ ሴቶች አሉ። እንደዚህ በማያውቁት ሹፌር እየገቡ መንገድ እየሄዱ ማለት ነው። ሹፌሮቹ ይዘዋቸው እየጠፉ ማለት ነው። የት እንዳደረጓቸው ይግደሏቸው፣ በህይወት ያኖሯቸው የማይታወቁ ብዙ አሉ። ስለዚህ ይሄ ከባድ ነው። የማታውቁት ከሆነ ሰው ጋር አትውጡ ጉዞ ማለት ነው። የማታውቁት ከሆነ ሰው ጋር የምታውቁት እንኳን ቢሆን አይቻልም እያልን አይደል? የባል ወንድም እንኳን ይዞሽ ምን ጉዞ መውጣት አይችልም። የባል ዘመድ ከተከለ የማታውቂው ሹፌር የማታውቂው ምንነቱ ምን እንደሚደርስብሽ ህይወትሽን አደጋ ላይ ትሰጫለሽ። ስለዚህ አይቻልም። በቃ ጉዞ ያለ መህረም አይቻልም።
ሹፌሩ የሚታወቅ ቢሆንም የማይታወቅ ቢሆንም አይቻልም። ብዙ ከባድ አደጋ አለ። ህይወትሽን አደጋ ላይ ይጥላል። እዚህ ላይ መዘናጋት አያስፈልግም። طيب والآن በአሁን ሰዓት ላይ لم يبق ምንም የቀረ ነገር شك ጥርጣሬ የሚባል በዚህ ሰዓት ላይ ምንም የለበትም አሉ። ጥርጣሬ የለበትም። ምን ላይ? في أن ركوب المرأة ሴት ልጅ መጋለቧ الأجنبية አጅነቢ የሆነች ሴት مع صاحب السيارة المنفردة ከመኪና ባለቤት ጋር ለብቻዋ ማለት ነው። بدون محرم መሕረም ሳትይዝ ለብቻዋ يرافقها ጓደኛ አድርጎ የሚይዛት ወይም ደግሞ የሚከላከልላት አብሯት የሚሆን መሕረም ሳይኖራት ዝም ብላ ከሹፌር ጋር አንድ መኪና ላይ ትገባለች። ይህ ጉዳይ منكر ظاهر ግልጽ የሆነ ሙንከር መሆኑ ምንም ጥርጣሬ የለውም። በዚህ ላይ ምንም እናመነታታው ነገር የለም። አይቻልም፣ የተከለከለ ሙንከር ነው። ሴት ልጅ የማታውቀው ከሆነ ሹፌር ጋር እንደው ለብቻዋ ማለት ነው ምንም መሕረሟ ሳይኖር ከአንድ ሹፌር ጋር አብራ መሄዷ ይሄ የተከለከለ ነው። ጥንቃቄ ያስፈልጋል። وفيه ደግሞ በዚህ ጉዳይ ላይ عدة مفاسد عدة በጣም ብዙ የሆኑ መፋሲድ ብልሽቶች አሉበት። በዚህ ጉዳይ ላይ በአንድ ከሹፌር ጋር አንድ ላይ በመሆኗ ብዙ ምን አለ ብዙ መፍሰዶች አሉት። እንደው ተቆጥሮ የማይደረሱ መፍሰዶች አሉት። لا يتساهل بها እንደው ቀለል አድርገን ልናያቸው የማንችላቸው ብዙ መፍሰዶች አሉበት። ብዙ ብዙ መፍሰዶች። وفيه በዚህ ጉዳይ ላይ ሴት ልጅ ያኔ ከሹፌር ጋር ለብቻው አንድ መኪና ላይ ሆና መንገድ መሄዷ عدة مفاسد ብዙ የሆኑ መፍሰዶች አሉበት፣ ብዙ የሆኑ ጉዳቶች አሉበት። እነዚህ ጉዳቶች لا يتساهل بها እንደው ቀለል አድርገን ልንመለከታቸው የማንችል ከባባድ የሆኑ ጉዳዮች አሉበት። سواء كانت እቺ ሴት ልጅ ብትሆንም እንኳን المرأة ሴት እቺ سواء كانت المرأة እቺ ሴት ልጅ ከሹፌሩ ጋር የምትሄዷ ማለት ነው ብትሆንም እንኳን ምን ብትሆንም خفرة ብትሆንም خفرة ብሎ ማለት ያኔ አይን አፋር የሆነች ብትሆንም ማለት ነው። በቃ ዝምተኛ እንደዚህ በመጥፎ ነገር የምትታወቅ ባትሆንም እንኳን أو ወይም ደግሞ بريزة የሆነችዋን ብትሆንም ምን ማለት እቺ ማለት ደግሞ እቺ ደግሞ ወንዶችን የምታናግር ብዙም አይን አፋር ያልሆነችም ሴት ብትሆንም እንኳን ማለት ያው አንድ ናቸው። خفرة ብሎ ማለት ذات وقار የሆነች ማለት ነው። ሰዎች የምታከብር የምታልቅ በቃ ወንዶችን የምትፈራ ሀያ ያላት የምትጠየፍ ሴት ማለት ነው። እሷም ብትሆንም أو بريزة ከሷ ደግሞ ዝቅ ያለች ወንዶችን የምታናገር ወንዶችን የምትዳፈር ሴትም ብትሆንም ምንም ያኔ ማትፈራ ሴትም ብትሆን የምትፈራ ሴት ብትሆንም ሀያ ያላት ብትሆንም ባትሆንም በቃ ለብቻቸው ከአንድ ሹፌር ጋር ሆና መሄድ አትችልም። ሙንከር ዛሂር ነው አሉ። والرجل ወንድ ልጅ ሆኖ الذي ያ ወንድ يرضى የሚወድ ሆነ بهذا በዚህ ጉዳይ ላይ ለብቻዋ ከሹፌር ጋር ጉዞ እየሄደች እንደው ይሄ ነገር ወዶ ዝም የሚል አይቶ ዝም የሚል የሆነ ወንድ لمحارمه ለቅርብ ዘመዱ ለሆነችው ለመሐሪሙ ለሆኑ ለእህቱ ሊሆን ይችላል፣ ለሚስቱ ሊሆን ይችላል፣ ለእናቱ ሊሆን ይችላል፣ ሌሎችም የቅርብ መሐሪሞቹ ለነሱ ይሄ ነገር እያየ ዝም የሚልና ይሄ ነገር የሚወድ የሆነ ሰው ضعيف الدين ዲኑ የደከመ ወንድ ነው። ضعيف الدين ዲኑ የደከመ ወንድ ነው። ዲኑ ጠንካራ ቢሆን ኖሮ እንደው ልቡ ይንቀሳቀሳል። እንዴት ይሄ ነገር ያደርጋል? አያደርግም፣ ዝም አይልም። እንዴት አምኖ ለወንድ ልጅ እህቴን እንካ አደራ በቃ አድርስልኝ ብሎ ይሰጣል። እንካ ሚስቴን ብሎ አደራ ብሎ ይሰጣል። ስለዚህ ይሄ ማድረጉ ضعيف الدين ዲኑ እምነቱ ደካማ መሆኑ ያሳያል አሉ። ناقص الرجولة ناقص የጎደለ ጎዶሎ መሆኑ الرجولة ወንድነቱ ጎዶሎ መሆኑ ያሳያል አሉ። ወንድነት የከዳው ማለት ነው። ወንድነት የከዳው ወንድነቱ ጎዶሎ የሆነ ሰው መሆኑ ያሳያል። ደዩስ ማለት ነው። በቃ ደዩስ ምንም አይመስለው፣ በቃ አሳማ አይነት ሰው። አሳማ ታውቃለህ? አሳማ ብሎ ማለት ነው። በቃ አሳማ የራሱን እህት ነው በቃ እንደ ደዩስ እንደፈለገ የሚሆን እኮ ነው። እንደፈለገ እንደው የአሳማ ስጋ እኮ የሚበላ ሰው ለዛ እኮ ነው ፈረንጆች ደዩስ የሆኑት። ለምን? የአሳማ ስጋ ስለሚበሉ እኮ ነው። የአሳማ ስጋ የሚበላ ሰው ልክ እንደዛው ደዩስ ይሆናል አሉ። ደዩስ ይሆናል ማለት ነው። እቺ ቅርብ ዘመዴ ናት፣ እቺ ምን ናት የለም። ስለዚህ ይሄም ልክ እንደዚህ አይነት ሰው ነው። እንዴት ዘመዱ ይሄ ነገር እንዴት ይሄ ነገር ይፈቅዳል? እንዴት አይቀናም? እንዴት አይቀናም? እንዴት ይሄ ነገር እሺ ይላል? ይሄ ከባድ ነው። ይሄን የሚያደርግ ሰው አንደኛ ضعيف الدين ነው። ሁለተኛ ناقص الرجولة ወንድነቱ የጎደለ ወንድነት የከዳው ነው። قليل الغيرة ቅናቻው እንደው ያነሰ የሆነ ሰው ነው። ማይቀና የሆነ ቅናቻ የሌለው የሆነ ሰው ነው። غيرة ብሎ ማለት ቅናቻ ማለት ነው። على محارمه በመሐሪሙ ላይ ማይቀና የሆነ ሰው ነው። وقد قال صلى الله عليه وسلم መልእክተኛው እንዲህ ብለው ሳለ لا يخلون እንዳያገል رجل ወንድ ልጅ بامرأة በሴት ልጅ እንዳያገል ብለው ሳለ إلا ቢሆን እንጂ كان ثالثهما ሶስተኛቸው የሆነ ቢሆን እንጂ الشيطان ሸይጣን የሆነ ቢሆን እንጂ እያለ መልእክተኛው ይሄን እየሰማ እንዴት ከሹፌር ጋር ገቢን አስቀምጧት ሀያሽ ቻው ብሎ ይሸኛታል? ከባድ ነው። وركوبها መጋለቧ معه ከዚህ ሹፌር ጋር في السيارة በመኪና ውስጥ መጋለቧ ለብቻዋ ማለት ነው። أبلغ እንደው ድካ የደረሰ ነው። من الخلوة ከኸልዋ ራሱ ድካ የደረሰ ነው። بها في بيت ونحوه ከቤትና ቤት ውስጥና ሌላ ሌላ ቦታ ላይ ኸልዋ ከማድረግ እንደው አብለጉ እንደው የድካ የደረሰው የከበደው ይሄ ነው ማለት ነው። አንድ ሰው የሆነችን ሴት ይዞ ቤት ውስጥም ይሁን ሜዳ ላይ ይሁን የሆነ ቦታ ቢሆንም ምን ያደርጋል? ኸልዋ ቢያደርግ ምንድነው የከበደ ነው፣ እንደው ወንጀል ነው አይደለ? ግን እንደው መኪና ውስጥ ደግሞ ይዟት ለብቻው ይዞ መኪና ውስጥ ይዟት የሚሄድ ከሆነ ደግሞ ይሄ በጣም አብለግ ነው እያሉ እኮ ነው። ኸልዋ ራሱ ኸልዋን ይበልጠዋል ማለት እኮ ነው። ኸልዋን ኸልዋን ይበልጠዋል። ከነዚህ ከኸልዋዎች ውስጥ አምጠው አብለጉ በጣም ድካ የደረሰው የትኛው ነው? መኪና ውስጥ ለብቻቸው መንገድ የሚሄዱት ናቸው። መንገድ የሚሄዱ ለምን ጉዞ ላይ አብረው ምን ይሆናሉ? በቃ ይላመዳሉ። ማውራት ይጀመራል። የተለያየ ነገር ይገዛለታል። አብሽራት ተጫዎች ያወራታል፣ ያወጋታል፣ ይባላል ይባላል። ከዛስ የለም ሌላ ውስጥ ይገባሉ ማለት ነው። የፈለገ ጨዋ ሴት ብትሆን ምን ያቀልጣል። ወንድ ልጅ ከባድ ያታልላታል፣ ሴት ልጅን ማለት ነው። ያታላታል። ባያታላት ራሱ እኔ አልፈልግም ብትል ምን አይሆን። ለምን ምን አቅም አላት? አሁን እዛ ጋር በቃ ይዟት ሄዷል። መንገድ ላይ ግማሽ ቦታ ላይ ሲደርስ መኪና አቆመና ይኸው አለበለዚያ ህይወትሽ እዚህ ላይ ነው ማጠፋው፣ አለበለዚያ እኔ የምልሽን ምን ያህል በቃ እሺ በይ ዝም ብለሽ እኔ ማድረግሽን እንትን በይ፣ ያለበለዚያ ህይወትሽ አደጋ ላይ እንዲህ እኮ ብዙ ይደርሳል እኮ በቃ ምልሽን ካላደረግሽ ይኸውልሽ ህይወትሽን ነው አጠፋዋለሁ ይላታል። ስለዚህ እሷ ያላት አማራጭ ህይወቷን ለማድረግ ምንድነው? በቃ የፈለከው አድርግ ትለዋለች። ላዘዛት ሁሉ እሺ ትላለች ማለት ነው። ስለዚህ አይቻልም፣ እንደዚህ አይቻልም። ለብቻዋ ሴት ልጅ መውጣት የለባትም። ስለዚህ ይሄን ጉዳይ በጣም ትኩረት ሰጥተውታል እዚህ ጋር ማለት ነው። መሐመድ ኢብኑ ኢብራሂም ምን እያሉ ነው? ወሩኩቢሃ መጋለቧ መሳፈሯ ማዐሁ ከዚህ ሹፌር ጋር ማለት في سيارة በአንድ መኪና አብረው ሆነው መሄዳቸው አብለግ ነው፣ ድካ የደረሰ እንደው በጣም ጫፍ የሆነ ነው። من الخلوة ከኸልዋዎች ውስጥ ትልቁና ጫፍ የደረሰው ይህ ነው። ኸልዋ ውስጥ የት ውስጥ في بيت ቤት ውስጥም ይሁን بها ከሷ في بيت ቤት ውስጥም ሆነ ሌላም ቦታ ቤት ውስጥም ሌላ ቦታ ከሚደረጉ ኸልዋዎች ውስጥ እንዲህ መኪና ውስጥ ከሾፌር ጋር ከማታውቀው ሾፌር ጋር አንድ ላይ ሆና ማለት ነው ጉዞ መሄዷ ይሄ ከኸልዋዎች ሁሉ ትልቅ የሆነ ኸልዋ ነው አሉ። لأنه ምክንያቱም ይህ ጉዳይ እኮ يتمكن ይመቸዋል፣ ይሄ ሹፌር ይመቸዋል። من الذهاب ይዟት እንዲሄድ بها እሷን ይዞ ማለት ነው حيث يشاء የሻበት ቦታ ይዟት ሊሄድ ይመቸዋል። የሻበት ቦታ من البلد እዛው ባለበት ሀገር ላይ ያለበት ከተማ ላይ ሆኖ የፈለገበት ቦታ ላይ የፈለገበት ቦታ ይዟት ሊሄድ ይመቸዋል። አው ወይም ደግሞ خارج البلد ከቤት ውጪ ይዟት ሊሄድ ማለት እንዳ ከሀገር ውጪ ማለት ነው። ከሀገር ውጪ ይዣትም ሊሄድ ቢል እዛው ሀገር ውስጥ ሆኖ ማለት ነው የፈለገበት በቃ እሱ ለሚመችበት ለዓላማው ለሚያሳካበት ቦታ የፈለገበት ቦታ ይዟት መሄድ ይችላል። ለምን ሾፌር ነው፣ መኪናው አለ በእጁ ነው፣ ማንም ምን የሚል ነገር የለም። በቃ خلاص አንድ ነገር ብትናገሪ ብሎ አስፈራርቷታል። በቃ የፈለገበት ይዞ ወስዶ የፈለገው ነገር ማድረግ ይችላል፣ ይመቸዋል። ስለዚህ ለዛ ስለሆነ እቤት ውስጥ ከሚደረግና ሌላ ሌላ ቦታ ከሚደረገው ኸልዋ ይህ የመኪናው ውስጥ ኸልዋው የከበደና የገዘፈ ነው ያሉት ለዛ ነው። لأنه ምክንያቱም يمكن يتمكن ለዚህ ሹፌር ይመቸዋል من الذهاب እሷን ይዞ መሄድ بها እሷን ይዞ ለመሄድ ማለት ነው። حيث يشاء የፈለገበት ቦታ من البلد እዛው ያለበት አገር ሆኖ የፈለገበት ቦታ أو ወይም ደግሞ خارج البلد ከሀገር ውጭም ቢሆን ይዟት ሊሄድ ይችላል። خلاص طوعا منها ተስማማችም ወደደችም أو كرها ወይም ደግሞ ጠላችም ማለት ነው። ጠላችም ወደደችም ግድ የለውም እሱ ጠላችም ወደደችም ምንም አታርግም። ከጠላች ያስፈራራታል፣ ከወደደች ወደደችለት ነው፣ በቃ አለቀ። አንተ ሀገር ሰላም ነው ብለህ በቃ ሚስቴን ማሻአላህ በሰላም ይዞልኝ መጣ ትላለህ፣ ግን እሷ ምን እንደደረሰባት እሷ ታውቃለች። ላትነግርህ እኮ ትችላለች እኮ። አንተ ምናልባት ሸኝተሃታል፣ ሀያ ሂጂ ብለሃታል። መንገድ ላይ ደፍሯት ሊሆን ይችላል፣ ብዙ ነገር አሰቃይታት ሊሆን ይችላል። መታ ላትነግርህ ትችላለች። ለምን ከነገረችህ ትዳሯ ሊበላሽ ይችላል፣ ብዙ ነገር ውስጥ ልትገባ ትችላለች። በቃ ላትነግርህ ትችላለች። ስለዚህ አንተ ነህ ራስህ የጎዳው፣ እሷንም አደጋ ላይ ጣልክ፣ አንተንም ማለት ነው ራስን ለወንጀል አጋለጥክ፣ እሷንም ለወንጀል አጋለጥካት ማለት። ስለዚህ ይሄ አይቻልም አይቻልም። ጠውዐን ሚንሃ ፍላጎት ቢኖራትም አው ኩርሃ ያኔ ባትፈልግም ብትጠላም እሱ ይዟት ወዳፈለገበት ይዟት ሊሄድ ይችላልና አሉ። ወይተረተቡ ተከትሎ ይመጣል على ذلك ከዚህ ነገር ላይ ተከትሎ ይመጣል من المفاسد ብዙ መፍሰዳዎች ማለት ነው። أعظم በጣም ታላላቅ የሆኑ መፍሰዳዎች ይመጣሉ። ما يترتب ተከትሎ የሚመጡ የሆኑትን على خلوة المجردة ከኸልዋ ሙጀረዳ የባሰ በሆነ መልኩ ሌሎች ተከትሎ የሚመጡ መፍሰዳዎች አሉት። ኸልዋ ሙጀረዳ ብሎ ማለት ነው በቃ የሆነ ቦታ ላይ ይዟት የሚሄደው ኸልዋ ማለት ነው። ኸልዋ ሙጀረዳ ብሎ ማለት ምንም እንደው ዝሙት ያልተሰራበት በቃ እንደው ዝም ብሎ ወንድና ሴት መገለላቸው ማለት ነው። ያ ኸልዋ ሙጀረዳ ነው። ያም ሐራም ነው አይደለ? ከባድ ነው። ለምን ቀስ በቀስ ወደዛ ይሄዳል። ከዚህ ከሌሎች ኸልዋ ሙጀረዳዎች የበለጠው ይህ ከሹፌር ጋር መኪና ላይ አብራ መሆኗ የሚያመጣው ኸልዋ የበለጠ ነው አሉ። ይህ ኸልዋ የተረተቡ على ذلك በዚህ ኸልዋ ላይ ተከትሎ ይመጣል። من المفاسد መፍሰዳዎች ጉዳቶች ይመጣሉ። أعظم የከፉ የሆኑ ጉዳቶች የበለጡ የሆኑ ما يترتب على الخلوة ከኸልዋ ከሚመጣው የበለጠ المجردة ሙጀረድ ከሆነው ኸልዋ እንደው ኸልዋ ብቻ ከሆነው የበለጠ ሌሎች ተከትለውት የሚመጡ ብዙ ነገራቶች አሉ።
ብዙ ነገራቶች አሉ። እንተሃ የመሐመድ ኢብኑ ኢብራሂም ንግግራቸው እዚህ ላይ አበቃ ማለት ነው። ኢንሻአላህ እዚህ ላይ እናቁመው። هذا صلى الله على نبينا محمد وعلى آله وأصحابه أجمعين።